Akkam akkam ሽንኩርቶታ keenya akkana beektanii ani baabida ናይ ህዝቢ subscribe 70,000 surpass። ነውራም ባለጌ፣ ነውራም ባለጌ። እንዴት አላችሁልኝ? ሽንኩርቶታ ሁሉ ሰላም አለሁላችሁ። እንግዲህ ሰሞኑን ቪዲዮ በጣም የተመቻችሁ እንደሆነ comment ላይ እያየሁኝ ነው። በጣም በጣም ከልብ አመሰግናለሁ። ዋናው በቃ ነው አላማው። ሁላችንም የቀን ውሏችንን ደክሞን ዝለን የምንገባውን ትንሽም ቢሆን ቀለል ብለን ወደ መኝታችን እንገባ ነውና ያን በማድረጋችን በጣም የሚሰማኝ ልባዊ ደስታ ልነግራችሁ እወዳለሁ። ከእናንተ የምፈልገው አንድና አንድ ነገር ብቻ ነው፣ ሽንኩርቱታ like እንድታደርጉ ነው። ማለት ያው ለእናንተ አንድ click ሊሆን ይችላል፣ ቀላል አድርጋችሁ ልትሻችሁ፣ ግን ለእኔ በጣም በጣም ይጠቅመኛል እና ሁላችሁም ይህን ቪዲዮ እያያችሁ ያላችሁት like ብታደርጉ በጣም በጣም ደስ ይለኛል እና like አድርጉ። ማለት ሴቷ ልጄ አሁን ኮሌጅ join እያደረገች ነው እና ለእሷም tuition fee ምናምን በጣም አሁን ላይ ትምህርት ቤት እንዲጫና ያለ እንደሆነ አላወቅኩም። ለእሷም ያው እንድከፍል ይረዳኛል like የምታደርጉትና በደንብ አይ ላይ ኦሊያን ታውቃላችሁ። Like እያደረግን፣ like እያደረግን የእርግብ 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 አሞራ ዛሬም ተመልሰናል። ይኸውላችሁ ነገን ትኖር ዛሬ አታውቅም። ለምንድን ነው የምትጨነቂው? በቃ ስለዚህ እናቴ ይገባኛል፣ አባቴ ይገባ አሉብን። ሁላችንም በህይወታችን ላይ ማነቆ የሆነብን ነገር የሚያስጨንቁን የሚያስደብሩን፣ ግን ተጨንቀን ሁሌ እንችለዋለን። መልሽልኝ እንጂ መልስልኝ፣ አንችለውም። ስለዚህ በቃ ወደ ጎን እያደረግን ሁላችንም ቀለል እንላለን። እሺ ያዛችሁ እንዳለቁኝ እንዳትለቁኝ። ሳሮን ሽሮ እንግዲህ በጣም በጣም እርዳታችንን ትፈልጋለች። ባለውለታችን ነች። በጣም በጣም የምንወዳት፣ በእኔ ልብ ውስጥ ያላት ቦታ በጣም ከፍ ያለው ነው እና አሁን ቱርክ ከሄደች የተወሰነ ዓመት አስቆጥራለች እና እዛም ያለው ሁኔታ በጣም አልተመቻትም። እስከ መታሰርም ድረስ ያለችበት ሁኔታ ነው ያለው። በደረሰው መረጃ መሰረት ሳሮን አሁንም እንደገና በእስር ቤት ውስጥ እንደምትገኝ ሲሆን እስቲ እሱንም በደንብ በሰፊው እናየዋለን። አንዳንድ መርዳት ምንችለው ማገዝ ምንችለውም ነገር ካሉ እስቲ አብረን የምንወያይ ይሆናል። እኔ ሚስቴ በሰርጋችን ቀን አንዲት ቀለበት ካላጠለቀችልኝ እኔ እንጃ እኔ እንጃ የኔና የሷ ግንኙነት እዛው ላይ የሚያበቃ ይመስለኛል። ከላይ ከላይ እንዲሆን ነው የምፈልገው። እንዲህ ካልሳመችኝም በቃ እዛው ላይ እኔም ደግሞ እንደዚህ ነው ማጠልቅላት። በቃ አየር ላይ እንዲህ ስሜ ነው ማገባሽ እናቴ። ስለዚህ እያየሽ ከሆነ ቪዲዮ ተመሳሳይ page ላይ እንደሆነ check አድርጊ። እንዲህ ታጠልቅልኛለሽ? እውነት እኔም አጠልቅልሻል። እና ደግሞ ሜካፕሽ፣ ዋና ሜካፕሽ፣ ሜካፕ እንዲህ ነው መሰራት ያለብሽ። ይሄ ከሆነ ያስማማናል አይደል? ያበደርከውን ሰውዬ ድግስ ላይ ስታገኘው ተበዳሪው ማን ነው? መላጦ ይመስለኛል። እኔ ብሎ ሽኩርቱ ሰሞኑን ጉንፋን እንዴት ነው? እንዴት ይዟችኋል? ይደብራል ብቻ። እኔም ትንሽ ይዞኛል። ድምፄ ከተነፋነፈባችሁ ይቅርታ ለማለት ያክል ነው። ሴቶች ከቻላችሁ እኛ ወንዶች
ማስተዳደር ካልቻለ፣ ወንድ ልጅ ቤቱ ማስተዳደር ካልቻለ ምን አንጦሎጦሎ ትዳር ላይ ወንድ ልጅ
አይደለም፣ ሴቷ ራሱ ማስተዳደር ካልቻለች ምን አንጦለጦላት ትዳር ላይ? ምን አንጦለጦላት? አዎ እንዴ፣ የጋራ እኮ ነው ቤት፣ የጋራ ነው። ይኸውልሽ በነገራችን ላይ አሁንም ቤት ትዳር የጋራ ጉዳይ ነው። የአንድ የወንዱ ላይ የሚጫን ጉዳይ አይደለም። ይሄ ያለፈበት ጉዳይ ነው።
እንደዛ ከሆነ አርግዛችሁ አመጣችሁ ውለዷ።
እሺ እንደዛ ከሆነ እናንተ አስረግዙንና
ቀላል ነው።
እሱ ነው አሁን።
እኔ ባለፈው ቪዲዮ ላይ ብዬዋለሁ። Like ከእሱ ሀሳብ ጋር በጣም እስማማለሁ። ማለት ወንድ ልጅ ፈጣሪ ለወንድም ለሴትም የሰጠው role አለ እና የወንድ ልጅ ኃላፊነት ቤትን financially ማስተዳደር፣ protect እና provide ማድረግ ነው። ሁለቱ P ዎች በጣም important ናቸው። ያ ማድረግ ካልቻለ እውነት ነው እሱን ማድረግ እስኪችል ድረስ ራሱን ማብቃት መቻል አለበት። ሴት ልጅ ትልቅ ስጦታ የሰጣት ውስጧ 9 ወር አብላልታ ሰው ሰርታ ለማውጣት ያ በራሱ አንድ ትልቅ ስራ ነው። ቤተሰቡን ከዛ አልፋ ለማስተዳደር ይከብዳል በጣም። እንዴት how? እና ይህ ነገር የ traditional modern የመሆን ጉዳይ ሳይሆን በቃ ተፈጥሮ ነው። ፈጣሪ ከላይ የሰጠን ተፈጥሮ ነው። ስለዚህ ሴቷም እኩል provide ታርግ ማለት እብደት። እኔ እንጃ፣ ምን ታስባላችሁ ሽንኩርቱታ በዚህ situation?
እንደዚህ አይነት situation ላይ ስሆን
ባለቤትህ አጠገብህ ሆና ፈስ ፈስታ ታውቃለች ወይ? ትክክለኛው መልስ ከመለሳችሁ እውነቱን ታገኙታላችሁ። አይ ቴሌቪዥን ላይ ነው ብላችሁ ደግሞ ካፈራችሁ ደግሞ እንግዲህ ካፈርኩ አይመልሰኝ ነው። ሲቀጥል ሌላ እንድታስተውሉ የምፈልገው ነገር ቦነሱ ጥያቄ 25 ነጥብ ስለሚያሰጥ ነጥቡ ዝቅ ያለ ሰው ቦነስ ላይ ከደረሰ መልሶ 25 ነጥብ ማግኘት ስለሚችል ቦነሷን ጥያቄ ትመልሱልኛላችሁ። ጥያቄ ደራቴን ስላሳቀኝ ነው፣ ግን ሁላችንም የምናደርገው ነገር ነው። ያው ፈስ መፍሳት እኮ አየር ማስወጣት ነው አይደል?
ጤንነት ነው።
ጤንነት ነው። ቀላል ግልግል ነው እኮ። እሺ ደጀን፣ ጤንነት ነው ብለሃል ከአንተ።
አዎ፣ በደንብ።
አዎ። እሺ።
አዎ።
እሺ ፉላ።
እንዴ በደንብ።
ሉላ ሉላ ይመችሽ። በደንብ አድርጋ ነው ያሰመጠቻቸው። ባታሳምናቸው ኖሮ ሁሉም የሚሸመጥጡ መሰለኝ። ምክንያቱም በኋላ ቤት ሄዶ የሚገጥማቸውን አያውቁም። ሚስት ያው እሳት ለብሳ እሳት ጉርሳ national TV ላይ እንግዲህ አዋረድከኝ የሚል አንዳንድ ስንዘሮች ይመጡ ይችላሉ። ምንም በቃ።
ዛሬ ሚስቴን prank እናርጋት። የሌላ ሴት ስም አቆላምጥና ምን አይነት ምላሽ እንደሚኖራት አብረን ነይ። ፍቅር፣ ነይ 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 እስቲ ቲክቶካችንን እንስራ። እሺ ይኸውልሽ፣ ያው ብዙ ጊዜ ቀልድ ነው የምንሰራው እና እስቲ ከቀልድ ደግሞ ወጥተን serious በሆነ ነገር እንምጣ ያው ብዬ አስቤ ነው። እና እርግጠኛ ነኝ ይህ ጥያቄ የብዙዎች ሰዎችም ጥያቄ ነው። በእርግጠኛ ነኝ ሰው በዚህ ጉዳይም ተወያይቶበትም ሊሆን ይችላል። እና ከ relationship ጋር በተያያዘ አንድ ሰው ከድሮ ex ኡ ጋር ከተለያየ በኋላ እና አዲስ ህይወት ከጀመረ በኋላ ከድሮ ex ኡ ጋር እንደ ወንድምና እንደ እህት ወይም እንደ normal ጓደኛ ቢገናኙ ችግርስ አለው ወይ?
ችግር አለው በጣም። ሲጀመር መገናኘት የለባቸው፣ ማለት purposely መገናኘት የለባቸው። እህትም ጓደኛም ወንድምም ሊሆኑ አይችሉም። እንደኔ ሀሳብ መሆንም የለባቸው። እዚህ ጋር ሌላ ህይወት እስከጀመሩ ድረስ ምንም አይነት ግንኙነት ማለት የለባቸውም ብዬ ነው የማስበው።
እኔም በእርግጥ በአንቺ ሀሳብ እስማማለሁ እና እኔ አሁን ከጄሪዬ ጋር ማለት ከአንቺ ጋር አንድ ላይ ከሆነም በኋላ ተገናኝተን
ጄሪ።
ጄሪ።
ጄሪዬ ነው መጀመሪያ ያልከው።
ጄሪ ያልኩት። ከጄሪ ጋር ተገናኝተን እና መገናኘትም አለብን ብዬ አላስብም።
ቆይ አይደለም፣ ቆይ ይቅርታ፣ ግን መጀመሪያ ጄሪዬ ነው ያልከው።
እኔም ጄሪ ነኝ።
እርግጠኛ ነህ?
ከፈለግሽ ቪዲዮ መስማት ይችላል መልሰና ይሄ ጄሪ ነው ያልኩት ደግሞ ለምን ጄሪ እላታለሁ? ጄሪ ነው ያልኩት።
የተፈጠረ ነገር የለም ማለት ያልነገርከኝ ነገር ምናምን የደበከኝ ነገር አለ?
ደበኩሽ?
ጄሪዬ፣ አይ፣ እርግጠኛ ነህ?
ፈለግሽ ቪዲዮ እናቋርጠውና check
ሲጀመር እንደዛ ድረስ መድረስ እኮ አያስፈልግም።
እሺ።
አይ ምንም በቃ እሺ፣ ሌላ ቀን እንስራ።
ደብርሽ ባልሆነ በዚህ
በቃ ሌላ፣ ኧረ እኔ ለምን ደብረኝ? በቃ ሌላ ቀን እንስራ። ስለደከመኝ ሌላ ቀን።
ቆየ ነው እኮ ከለቀቀኝ።
አዎ አውቃለሁ፣ ግን ሌላ ቀን እንስራ። በቃ ሌላ እኔ እንድተኛ ትንሽ።
ነይ ነይ፣ ቆይ ነይ፣ prank እኔ ጄሪ ይላል። አንቺ ምን ሆነሽ ነው?
እንደዚህ prank አለ።
ወስደሽ አጠቢው እንዴ? እቺ ጄሪ ጉዳ መጣች።
Hi፣ ሚስትህን ወይንም ፍቅረኛህን ደስተኛ ልታደርግበት የምትችላቸው 10 መንገዶች ይዤ ልመጥቻለሁ።
እሺ፣ 10።
Number 1፣ ገንዘብ ስጣት። Number 2፣ ሁል ጊዜ ገንዘብ ስጣት። Number 3፣ ገንዘብ መስጠትህን ቀጥል። Number 4፣ ለእሷ ገንዘብ መስጠት እንዳትሰንፍ። Just be strong on በመስጠት ገንዘብ ማለት ነው። Number 5፣ በፈገግታ ስጣት። እንኪ ሳይሆን ይኸው የኔ ፍቅር ለጸጉርሽ። ከዛም number 6፣ እሷ ሳትጠይቅህ በፊት አንተ ገንዘብ ስጣት። ለምን እንዲህ ፈልጌ ነበር ብላ ሳትልህ በፊት ስጣት። Number 7, I think, ገንዘብ መስጠትህን አጠንክረህ ቀጥል ነው። እንድትወድህ እንድታፈቅርህ የምትፈልግ ከሆነ just keep giving her money. Number 8, ምክንያት ሳታበዛ ገንዘብ ስጣት። ለዚህ እኮ አውጥቼ የጠየቅሽኝን ያህል ማሟላት no, just ምክንያት ሳታብዛ ስጠኝ።
ዝም ብዬ ልስጣት።
በቃ be gentle ይኸው። ዋነኛውና መጨረሻው ማለት ነው፣ ገንዘብ ያጣህ ጊዜም ቢሆን ተበድረህ ተበዳድረህ you have to give her. Thank you. እና ሴቶች ለእናንተ እያገዝኩ ነው። Share, copy link, tap አድርጉልኝ። Tap. Anyways, this is all 10 signs ወንዶች የሚያስፈልጋችሁ ማለት ነው። በዚህ በነገርኳችሁ be strong and then she will be yours። አትጠራጠር። Thank you.
ወንዶች በስመ አብ፣ እስከ ዛሬ የጠፋን ነገር ይሄ ነበር። እቺ ልጅ እንደዚህ አይነት ሚስጥሮችን እያመጣች እንድትነግረን መንከባከብ አለብን። ተባረኪ። እስቲ ወንዶች እቺን ነገር እንሞክራትና 10ሩንም መንገድ ሞክረን ካልሆነ መጥተን እንጠይቃታለን ድጋሚ እቺን ልጅ ማለት ነው። እስቲ እናያለን እናያለን። እናንተም በእናንተ መንገድ experiment ኣችሁን አካሂዱ። ከዛ data ችንን ሰብሰብ አድርገን ሽንኩርት ጀማ ቴሌግራም group ይኸው ከስር አለ እዚች ጋር፣ እዛ ላይ እንወያያለን። የቀረውን ደግሞ ዋትሳፕ ላይ እዚች ጋር እንጨርሳታለን። እሷንም join አድርጉ ሁለቱንም። እስኪ ምና ይሆናል ምና ይሆናል። Dorm ለቺኳ ስደውል።
Hello የኔ ፍቅር። ይጥለዋል። ያሟ መንፈስ አለበት። እዝኝ እግሩን ታጥቦ አያውቅም። ሙጀሊያም HIV ያለበት የለበት በሽታ የለም። ሶስት ሚስቶች አሉ። ጣቱን እያስተዳደረ ነው የሚኖረው። እግሩን ታጥቦ አዎ፣ ዘገምተኛ ነው። ከአማኑኤል ነው አሁን ያመለጠው። አማኑኤል በቅርቡ ነው ያመለጠው።
ሶስት ያውቃል dorm ውስጥ።
ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳብዎን ይሙሉ።
ኧረ ኧረ፣ ሰው ከፍቷል፣ ሰው ከፍቷል። እኔ ድሮ ስንረዳዳ ነው የማውቀው። የሆነች በቃ በወረቀት ምናምን እየተጻፈ እንዲበል እንዲያበል በቃ እርዳታ ነው ያለው። ከጀርባ አንዱን አቤቱን አስገባ ሲል አንደኛው እንደዚህ ሲወክብ ነው የምናውቀው። አይ እውነትም ዘመኑ ከፍቷል፣ ዘመን ከፍቷል። ወንድም ወንድሙ ላይ።
19።
ትክክለኛው እድሜሽ?
እድሜ ጉዳይ ዛሬም እስቲ።
ትክክለኛው እድሜሽን ከነገርሽኝ 5000 ብር ትሸለሚያለሽ። ያው ትክክለኛው እድሜሽ?
እሺ። 19።
ትክክለኛው እድሜሽ?
እስኪ ፊቷን
ኧረ ተው ሴቶች አትዋሹ።
አልዋሸሁኝም።
እሺ እናረጋግጣለን። ወቂ 5000 ብር ነው የሚያመልጥሽ።
እሺ።
እሺ ትክክለኛ እድሜ ካገኘሽው 5000 ትሸለሚያለሽ። Follow ደግሞ ካረግሽኝ ይሄንን አዲሱን ካሞን 13 ቴክኖ ስፖንሰር ሆኖኝ ትሸለሚያለሽ ማለት ነው። ግን follow ካረግሽኝ።
እውነትህን ነው?
Follow ካረግሽኝ ማለት ነው።
እውነትህን ነው? አድርጌያለሁ መሰለኝ።
Okay, check እናደርጋለን። ግን አሁን እድሜውን እናረጋግጥ።
እሺ።
Okay, ማጋ ነው የምንደውለው? እናትሽ ጋር መደወል አለብን።
እሺ፣ እናቴ ጋር።
ክደውይለት።
እሺ፣ እንደማታሳፍር።
Guys, comment ላይ ገምቱ እናንተ የራሳችሁን። 19 ነው ያለችው ማዘሯን
አላየናትማ በደንብ።
ልክ ከሆነ ትሸለማለች ማለት ነው።
Hello እማዬ።
አይ ትሆናለች 19።
ለጥያቄ ተፈልገሽ ነው። ቆይ አንዴ አናግሪያቸው። እሺ።
ሰላም ነው mother?
እግዚአብሔር ይመስገን ደህና ዋልክ?
ደህና። እድሜዋን ጠይቂያት ነበረ። እስቲ ስንት ነው እድሜዋ?
የልጄ?
አዎ።
እሺ፣ እድሜዋ አሁን 24 አመቷ ነው። 24 አመቷ። ለምን ፈለግክ ግን?
አይ ዝም ብዬ መንገድ ላይ እንዲህ ለጥያቄ ነው። እሷ ግን 19 ነው ያለች።
ውይ ልጄ 24 አመቷ።
እሺ mother ተበላሽ። እሺ አልተሸለምሽም?
እዲ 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 እንደውም ጎበዝ ነሽ። ያንቺ ይሻላል በጣም። አምስት ብቻ ነው ዋጥ ያደርግሽው በውሃ ያወራረድሻት። ትዳር አማካሪ።
እባክህ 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 በቤቴ ትጋብዘኛለህ አይደለ?
ቁጭ በል።
እባክህ ምንድን ነው? Feel free እንዳትጨነቅ። ምን ያጋጠመ ትዳር ምንድን ነው የሆነው?
አይ እንትን ከበደኝ። አሁን ታውቃለህ፣ 9 ዓመት ነው አብረን የቆየ ነው። አሁን ንዝንዝ ነው፣ ንትርክ ነው። ዘመድ መጣ፣ ፍቅር እንስራ ስለ አሞኛል፣ ደክሞኛል ነው መሮኛል። ብቻ አንተ ጎበዝ ነህ ሲሉ ሰምቼ፣ ዝና ሰምቼ ነው የመጣሁት። ሰብስበ ታደገኝ።
አዎ። እንኳን ያንተን እንደውም አጭር ጊዜ ነው፣ 9 ዓመት።
እወዳታለሁ።
የ50 ዓመት ትዳር መልሻለሁ። ልታጣት አትፈልግም።
ሰምቻለሁ።
በጣም ጥሩ። እንግዲህ አሁን ወደ solution ኑ እንሂድ። ጊዜ አናባክን። ወንዶች አይደለ? እንዴት ነው ጎረቤት ምናምን ሴቶች አሉ?
ጎረቤት አንድ ልጅ አለች። ከእሷ ጋር ብዙም አይዋደዱም፣ አትወዳትም።
ጎረቤት አንድ ልጅ አለች። እንዴት ነው ልጅቷ? እንዴት ነው ማለት ሁኔታዋ?
ሚስቴ?
አይ ጎረቤት ጎረቤት።
ጎረቤቴ እሷማ ቆንጆ ጥሩ ነገር ነች።
አይደለ? ቆንጆ ነገር ነች። እንግዲህ ችግርህን አሁን ፈትቼዋለሁ።
የምርህን ነው? እተማመናለሁ። ዝናህን በጣም ሰምቼዋለሁ።
ይኸውልህ መፍትሄው ምን መሰለህ?
እሺ።
ጎረቤት አለች ያልከኝ ልጅ አለች አይደል?
አዎ አለች።
ሚስትህ ላይ በእሷ ትወሰልትባታለህ።
ማለት?
ጎረቤት ያለችውን ልጅ አብረሃት ትተኛታለህ።
ባለትዳር ነኝ ብያለሁ እኮ ሚስቴ ነች።
ገብቶኛል። ባለትዳር እንደሆንክ ገባኝ። ለ solution ነው አይደል የመጣኸው?
አዎ።
ትዳር already ፈርሷል። የተናደ ትዳር ነው። ተለያይታችኋል already። አሁን ዘመድህን ማትወድ ከሆነ ምናምን ምናምን ተለያይታችኋል። ስለዚህ ጎረቤት ያለችውን ልጅ ተኛት፣ ወስለት ከሷ ጋር። ይሄ ነው solution ኑ።
ይሻላል።
መልካም መልካም።
ይሻላል።
ከእሷ ጋር ተሰብሰብ። በል ጊዜ ናችሁ። ቻው ቻው። እባክህ cheat የማድረግ ዘመን cheat አድርግልኝ አባቴ። እሺ።
ያው ፍቺ የበዛው በቃ ትዳር አማካሪዎች እንደዚህ አይነት ምክር እየሰጡ ነው። ሽንኩርቱ ዘመኑ እውነትም ከፍቷል።
እኔ አላስነካም ጡቴን። That's why ነው በ51 ዓመቴ እንደምታዩት ጉጅ ጉጅ ያለ ጡት ነው ያለኝ። ለምን እኔ አላስነካም? እንደ የራስ እዛ ከፈለገ ዳኒ ገዝቶ ይጥባ። እኔ ጡቴን አላስነካም። Still በ original የምንቀሳቀሰው ለዛ ነው። የአሁኖቹ ደግሞ ወንዶች በቃ ጡት የእናቱን ጡት ያልጠገበ ሁላ ጡት ይጠባል እየመጣ። እንጀራ እናቱ ነው እንዲያሳደጉት። የእናቱን ጡት ያልጠገበ የሚስቱን ጡት፣ እኔ ልጆቼን ላጥባ ወይስ ወንድ ላጥባ? እኔ አላስነካም ጡቴን። የእናንተ ችግር ሴቶች
በመድኃኒዓለም ዛሬ ዛሬ ምንድን ነው ሽንኩርቱ ጫን ያለ ነው። ልጅ እስከ ስንት ጊዜ ነው ግን መጥባት ያለበት? 2 ዓመት ይላል። እስከ 2 ዓመት በደንብ መጥባት አለባቸው ይላል። ከዛ በኋላ ያው አይጠቡም፣ ምግብ ነው የሚበሉት አይደለ? አዎ፣ ያለ ማለት ነው። ምን ለማለት ነው? ያው ከዛ በኋላ ያለው የሆነ አላ ሀበሻ እናቶች አፍ ስገባ እሺ።
What's up, what's up? እንዴት ናችሁ? አማን ነው?
አይ አይ መበላሸት።
ያስካሉ ልጅ ያሳዝናል።
እናቱ እንደዛ አሳድገው አሁን የፈረንጆችን ባህል አድርጎ ልብሱን እዩት።
ጣለው ጣለው። ወይ እኮ ሊታይ ትንሽ ነው የቀረው።
እዩት እዩት፣ እንደዚህ ደረቱን ነፍቶ።
አቤት ጥጋብ!
ልክ እንደ አባቱ የሳምሶን ልጅ ነው አይደል?
አዎ፣ አባቱም እንደዚህ በቃ ደረቱን ነፍቶ እንደዚህ
ልክ እንደ አባቱ ባለጌ።
ቀጥተው አላሳደጉትም።
እንደው ከዚህ ቀበሌ ንቅል ባደረገ እነዚህንስ ይኸው ደረቱን እንዴት ነፍቶ እንደሚሄድ።
ነቀላቸው።
መች ልክ ማድረግ ነበር።
የኔ ልጅ ባደረገው ኑሮ
በርበሬ ማጣት።
ያንቺ ልጅማ ስርዓት አለ።
እንዲህ በደንብ ነዋ።
እሺ ሰላም ሰላም፣ እንዴት ነህ እባክህ ልጄ?
ሰላም ነህ?
አፈር ብላ፣ እኔ አፈር እንትን እኮ ነው አልኩ። ምንድን ነው ይሄ accounting እና የሚሉት ነገር አለ አይደል? እሱን ተመርቆ 5 ዓመት በቃ ስራ አጣ፣ በዛው በቃ ነቀለ።
እውቀት ሲበዛ እኮ ነው በቃ እውቀት ሲበዛ
እኔ አፈር ልብላልህ።
እኔ እንዲህ ልከላውትልህ።
አይዞህ አይዞህ።
ከባድ ነው። እዚህ ምድር ላይ ብዙ የሚከብድ ነገሮች አሉ፣ ግን የእናት አፍ ውስጥ እንደ መግባት የሚከብድ ነገር የለም። በቃ አብጠልጥሎ በቃ አንስተው አንዴ ደግሞ በጥሩ ከገባችሁ እሱም safe ነው፣ በጣም safe ነው። እኔ አፈር ልብላልህ ነው በቃ በየቀኑ።
Sedang di toilet. Itu maksudnya sedang di toilet, makanya ditutup. Bukan ada toilet.
ባላየ ነው አይቷለች፣ ማየት አልፈለገች።
Tambah lagi ya?
Susu.
Ah, iya.
ኧረ ባላየ፣ ኧረ ላሽ ማለት እዲ።
Tinggal. Senyum.
ሰዓት በቃ አንስተህ ሂድ። አንቺ Wow ይመቻት ግን በቃ። እንዴት ነው እንደዚህ አይነት proposal ሴቶች አሪፍ ነው? KFC ላይ ጥሩ ነው። እንዴት ነው? Comment ላይ ያሳውቁኝ እስኪ።
ለጥቂት ሞቼ ነበር፣ ሞቶ ነበር። ሞትኩ እንዴ? ገሃነም ገባሁ? አይ ገነት። ሰውዬው አሁን ቀልዱን ተውና ከየት ሀገር እንደመጣህ ንገረኝ። ከኢትዮጵያ ነው። ኢትዮጵያ ማለት ይሄ በየጊዜው ውሃና መብራት የሚጠፋበት ሀገር ነው። አዎ። ታዲያ ምን ሆነ ሞትክ? መብራት ይዞኝ ነው።
አስተናጋጅ፣ አስተናጋጅ።
አቤት።
ምግብ አለ?
ጨረሰን እኮ አልቋል።
አረ አለቀ። ባለቤቷን ጥራልኝ።
እሱማ የጾም እኮ አለ። ያው እናንተ ጥብስ፣ ቅቅል ምናምን ነው የሚመቻቸው ብዬ ነው።
የጾም ይሁን
ይሁን፣ ከባዶ ይሻላል።
አዎ፣ ለእኔ በየአይነት።
ፓስታ በአትክልት፣ ፉል።
በዚህ ሰዓት?
ምን ችግር አለው? ምግብ አይደል እንዴ?
ፉል ከፓስታ ጋር ከበየአይነት ጋር አብሮ ይሄዳል።
እኛ እንዲሄድ እናደርገዋለን። ዝም ብለህ የታዘዝከውን አምጣ።
እሺ፣ ይመጣል። እንደው ምጥ ይምጣብሽ፣ የበላችሁት አይጠጋችሁ፣ የሽንት ቤት ሲሳይ ያርገው።
አልቻልኩም አርን ብያለሁ።
ብሉ።
ገመቼ ባንቺ ባይነዳለሁ አልቻልኩም አርን ብያለሁ። ሰለቸኝ።
እሺ ሰላም። ሂሳብ።
ወንድሜ ጋር።
የምን ወንድም? ሌባ ሁላ ሂሳብ አምጡ።
ወንድሜ እኮ እዚህ ነው የሚሰራው።
አሁን ተባሮ የወጣው ነው።
ሂሳብ ይዛችኋል?
ተከፋፈሉታል። ለእኔ ሽንኩርት ከተፋ፣ ለእኔ ዕቃ ማጠብ፣ ለእኔ ማስተናገዱኝ።
መጡ መጡ። ምን ይሻለኛል?
እሺ እኛ ምን እናድርግ?
የሆነ favor አለኝ እነግርሃለሁ። እሺ?
Okay፣ በራዳውም ሳይወጣ
ቲቪ ልክ 7 ሰዓት 8 ሰዓት ከምሳ በኋላ ምናምን ገና ሲጀምር ጭላዳ ዝንጀሮ ቀመለ ምናምን ጎህ እንደቀደደ ጋንጋስ ብሔረሰብ ነዋሪዎች ማልዶ ይነሳሉ። ቡላሎ ዝንጋንግ የተባለ ጋንጋስ ነዋሪ ባለቤቱ የሰራችለትን የበቆሎ ገንፎ በልቶ 10 ልጆቹን ስሞ ማልዶ ለእርሻ ይወጣል። ቡላሎ እንደተናገረው ቡላሎ ይገባል። ሹላሎ ስንቃይ ስንቅንቅ ስንቅንቅ ስንቅንጋ ስንቅንቅ ስንቅንቅ ስንቅንጋ። በጣም ወዶ አስተርጓሚ አለ እዚህ። አስተርጓሚ ጋር
እኛ መንግስት ባቀረበልን መልኩ እየዘራን እንገኛለን። የጤና ባለሙያዎች መጥቶ ኮንዶም ተጠቀሙ ቢሉንም ግን ሚስቶቻችን ከመውለድ አላቆሙም። ደግመን ደግመን መከላከያውን ብንጠቀምም አሁንም ያረግዛሉ። እሱ አምላክ በኪነ ጥበቡ ይጠብቀን
እያለ ይቀጥላል።
ይህን ያልሸመደደ ካለ በቃ ያኔ ቲቪ በደንብ አላየም ማለት። ያኔ በቃ ብዙ ፕሮግራሞች አልነበሩም። ይቺ classical እና አንድ montage የተቀረጸች B-roll የሆነ የ nature ቀረጻ አንድ ያቺ ዝንጀሮ በጣም fame ሆናለች። ስም የላትም እና ከብዙ ዝንጀሮች ጋር ትመሳሰላለች እንጂ በጣም famous ነበረች። ቆይ እስቲ ካገኘን እንደውም እንፈልገው የነገው ቪዲዮ ላይ እንደምንም አግኝቼው እናየዋለን አብረን እራሱን ማለት ነው።
አንተ ቆይ ምንድን ነው ችግርህ? Break up ካደረግን አሁን ይኸው ሶስተኛ ሳምንታችን ይዛል። Still ምንም ነገር አልሰማሁም። እንዴ ታፈቅረኝም ነበር ነው ወይ? ለእኔ ምንም አይነት feeling አልነበረህም? ምንድን ነው? ለምንድን ነው እስካሁን ጂም ያልጀመርከው? እኔ እኮ አሁን ጓደኞቼ ስንት ነገር እያሉ እንዳሉ ምን አያፈቅርሽም ነበር ምናምን እያሉ እኮ ነው። ብር ምናምን የለኝም ከሆነ አጋችሁ ችግር የለውም። እኔ እችልልሃለሁ፣ ችግር የለውም። አሁን ብንጣላም ችግር የለም። እኔ የጂም ከፍልልሃለሁ፣ ጂም መጀመር አለብህ። What do you mean?
ምን ሆነ ነው? ጀምርላት እንጂ በጓደኞቿ ፊት አታሳጣት።
ወይ።
Text ላይ መቅረት ያለባቸው ቃላቶች ምንድን ናቸው?
በክሳም በጣም።
ቃል text ላይ መቅረት ያለባቸው ቃላቶች።
አዳት ነሽ እንዴት እንደሚጽፉት እንዴት ነሽ በሉኝ። ሌላ ደግሞ ወያ ወይ በሉ ውዳ ማራ ፍቅራ አቆሙ እንዲህ ማለት።
አሁን አሁን auto correct ኡ ራሱ እንደዛ ነው እኮ edit የሚያደርገው ብዙ ሰው ከመጠቀሙ የተነሳ።
በቃ ቤቲ።
ደረሽ አይደል? በቃ እሺ፣ በይ ደውዪ።
እወድሃለሁ።
በቃ ሰላም በይልኝ ቤት ሰላም በይልኝ።
እወድሃለሁ፣ እወድሃለሁ።
በቃ ግቢ እሺ።
ምንድን ነው?
እሺ እ
እወድሃለሁ። መልሱ ይሄ ነው። እወድሃለሁ ነው እያልኩ ያለሁት።
አመሰግናለሁ። እሺ።
ተናገር። ምንድን ነው?
እኔም
እኔ ምን እወድሃለሁ። ተናገር መልሱ።
እኔም ጋር እንደዛው ነው። አንድ ነው።
ምን እኮ ምን?
አንድ ነው። እኔም ጋር ይሄ እኮ አሁን ያልሽው አለ አይደለ?
ተናገር እኮ። ምን? ምንድን ነው ያልኩት?
አሁን ያልሽው እኔም ጋር ተመሳሳይ ነው።
ተናገራት። ምንድን ነው?
አሁን ያልሽው አንድ ነው። እኔም ጋር
እኮ ተናገራት። እወድሃለሁ። ተናገራት። ተናገር።
ይሄ ሮሚዮ እና ጁሊየት ላይ እንዳሉት አለ አይደል?
ተናገር፣ ተናገር።
ታይታኒክ ላይ እንዳሉት እንደዚህ አይነት ስሜት ነው እኔም ያለው
እወድሃለሁ እያልኩ ነው። ትናገራታለህ። እወድሃለሁ እያልክ ተናገር። ተናገራት።
ይቻመሽ።
በቃ አንዳንዴ ለማውጣት ይከብዳል። በቃ ውስጥ አለ ግን ተረዱ።
የአብሪሎ ልጅ ነኝ ብለው የሚመጡ ሁለት ሶስት ልጆች ቢኖሩ ምን ትያለሽ? ትቀበያለሽ አትቀበይ?
ያለፈ ታሪክ ነው። ቢኖርም እቀበላለሁ፣ ግን አይኖርም። ገባክ? ለምን የኔንም ተቀብሏል፣ እሱም ደግሞ ካለው ሰዮ። ለምን ያለፈ ታሪክ ነው፣ ከኔ በፊት የተፈጠረ ነገር ስለሆነ እቀበላለሁ።
እናቴ በጣም ልጅ ትወዳለች እና እሰጣታለሁ ለእናቴ።
No፣ ከአንተ ጋር ራሱ ማደግ የሚፈልጉ ከሆነ ምን ችግር አለ? አብረን ብናሳድጋቸው እንኳን እነሱን ከማደጉ ራሱ አምጥተን እናሳድጋለን። እኛ ልጅ እንደ ልጃችን አድርገን በእኛ እየተጠሩ እኔ እና እሱ ገና ወደፊት በጣም ብዙ የምናለማቸው ነገሮች አሉ። ገባችሁ? ገባክ አንተ? ዳግም ዳግም ልበል እንጂ።
ዳግም ወሬ አጣ ነገር
No, እኔ ምን
ሌላ ነገር እያሰበ ነው፣ የሚጠይቅ ነገር እያሰበ ነው።
አይደለም። No.
ዋንትያዬ በጣም ነው እኔ like እንድትጎጂ አንፈልግም ማናችንም። ስለዚህ ጠንቀቅ በይ። እንደዚህ clout ከሚጠቡ ሰዎች ጋር ብዙ associate አታርጊ። Like ኧረ አንቺ በራስሽ።
ጋብቻውም የዛሬ 3 ዓመትም 2 ዓመትም ሊሆን ይችላል። ነገ ጠዋት ነው አልልህም።
እሺ።
ብዙ እኔ ስለሷ አሁን ብዙ ነገር አውቃለሁ። ስለ እኔ ግን ላታውቅ ትችላለች። ብዙ ነገር መናገር አንዲ ተጭናኝ ራሱ አታውቅም። በምንም ነገር ተጭናኝ ራሱ አታውቅም። ስለ እኔ ብዙ ነገር ላታውቅ ትችላለች። እኔ ከእሷ የባስኩ ባለጌ ሊሆን ይችላል። እሷን ባለጌ እያልኩኝ ሳልሆን በቃ ይዋሻል፣ ያጠፋል፣ ያስመስላል ምናምን እሷ በሰውነቱ ማለት ነው።
ብዙዎች እሷን ብዙ ጊዜ ብዙዎች አንዳንድ live ላይ ስትገባ ብዙ ጊዜ እከታተላለሁ እና በጣም negative የሆነ ነገር ለእሷ ያስቧታል። እሷን እቺ ነች፣ እንደዚህ አይነት ሰው ነሽ፣ እንደዚህ አይነት ሰው ነሽ ለሚሏት ሰዎች ምን አይነት ሀሳብ አለክ? ማለት አንተ እንደዚህ ለሚሉ ሰዎች ምን አይነት ምላሽ አለክ? ከአሁን በኋላ አንድ አምሳል ምንድን ነው የሚባለው? አማርኛው ጠፋኝ። የአንድ ሳንቲም ገጽታ ናቸው ብዬ ነው የማስበው። ባልና ሚስት ከአንድ ወንዝ ይቀዳል ይባላል።
አዎ፣ እኔ አሁንም ነገር እኮ ስለ ሰው ቀድጄ ልልበሰው ነገር እና ስለ ሰው ነገረኝ አልነገረኝ፣ ይኸውልህ ስለ እኔ ብዙ ትናንት እንደውም የተጣላንበት ምክንያት እሷ ደውላ እንዲህ አለች፣ እንዴት እንደዚህ ትያለሽ?
ከዚህ በኋላ
ደውለሽ መናገርም የለብሽም። እኔ ስለ አንቺ ብዙ ተብዬ እኔ ላሽ ብያለሁ። ማንም የፈለገውን ይበል። አንድ ሰው ቢያታልል ሰውን እኮ ራሱን የሚጎዳው ያ ሰው አይጎዳም። እኔ ልንገርህ፣ ቢጎዳ ያ ሰው ከሳምንት ከ15 ቀን ያልፍ። ያ ሰው ግን ዘላለም ዓለም ሲጸጸት ነው የሚኖረው።
ምንድን ነው መሰለ ወንድሜ፣ አንደኛ ደረጃ እሷ የአንተን ፍላጎትና ስሜት እየጠበቀችልህ ነው እንጂ እሷ እንደዚህ አይነት ነገር መጠጥ የምጠጣ አይነት ሴት አይደለችም። በጣም ጨዋ ነች። ልጇን የምታሳድግ፣ ኑሯን ለማሸነፍ እየተጣጣረች ያለች ሴት ነች። ትልቅ ደረጃም ትደርሳለች፣ ደርሳለችም። ከዚህ በኋላ ላለው ፈጣሪ እርዳት።
ጸሎት እናደርግላታለን። ከዚህ በኋላ ደግሞ ከጎና ሆነክ ያን ሁሉንም ኃላፊነት ለመቀበል ዝግጁ ነኝ ብለህ ታስባለህ? ምክንያቱም በሆነው ባልሆነው አልባሌ ወሬዋቶች እሷን እዚህ social media ላይ መተህ ከእሷ ጋር ጣለው እንደዚህ ሆነ የሚል አስፈላጊ አይደለም ብዬ ማለት ነው። ምን አልከኝ?
ሁሉ ነገሮች ግን መልሶቹ በሂደት ቢሆን አሪፍ ይመስልም። አሁን ዛሬ በጣም ብዙ መልስ ነው የመለስኩላት እና ለራሴ አወዛገብኩኝ።
አዎ፣ ማለት እሷ ልጅም ወልዳ life እየጀመረች ያለች አንዲት በቃ ልጅ ነች ገና እና በዚህ ሰዓት ሌላ ጉዳት መጎዳት የለባትም። ስለዚህ አንተ ጨዋታ፣ ቀልድ፣ አጉል ትንሽ እዚህ ቁጥሮችን ለማግኘት ቲክቶክም ሊሆን አንዳንድ view ለማግኘት ከሆነ ይሄን እያደረክ ያለው ከህዝብ ጋር ነው የምትጣለው፣ ከእኛ ጋር ነው የምትጣለው። እንዳትለቀኝ እስኪ ዋንትያ የሆነ ነገር ሆነች ተብሎ እንስማ።
ኢትዮጵያ ልዩ ጥቅም ላይ እመጣለሁ ካለች ግብፅ በእንግሊዘኛ ነው ቪዲዮ የሚጀመረው። ዮኒ ማኛ ሰጥቷታል። አንድ ከባድ ሚዛን ኢትዮጵያ ሰጥቷታል፣ የማይደራደርላት። በእንግሊዘኛ እየሰራው ግብፅን ቅዘን በቅዘን አረጋታል።
ያሳዝናሉ። ተው እንዳታስቀዝናቸው፣ ቅዘን ይቅር።
ወይኔ ወይኔ ወይኔ! እነዚህ ምስኪን ግብጾች ሊያልቁ ነው፣ ሊያልቁ ነው። በእንግሊዘኛ እነሱ ጦርነት የገጠሙ መስሏቸው በክላሽ ሲመጡ እኛ በእንግሊዘኛ በ shit በ bullshit ቅልጥም ቅልጥማቸው በ nigga በእንግሊዘኛ መረፍረፍ። እንደው እግረ መንገድህን የኔ ጌታ ቅዘን በቀዘን ሲሆኑ ከተማችን እንዳይበላሽ ምን እናድርግ የሚለውንም አያይዘ መፍትሄ ብታስቀምጥልን። ሌላው ወደነዋል፣ ይሄ ስትራቴጂውን ወደነዋል፣ የጦርነቱ ስትራቴጂ ወደናል። በእንግሊዘኛ መሰባበር መጨረስ ይሄን ህዝብ ጥጋበኞች፣ እውነትህን ያልከው። እኛ ገና ለገና እኮ ክላሽ እንፈልጋለን እኮ፣ sniper strategy ምናምን በጣም ብዙ military ነገሮችን እያሟላን እኮ ነው ስንጃጃል፣ በእንግሊዘኛ ሰው መረፍረፍ እያለ። ኧረ ተው አንተ ሰውዬ ተው ተው ተው፣ ወደ ቀልብ መለስ ይበል አንተ።
አሁን እኔ አንድ ብቸኛ የምፈራው ልጁን አቀሳስሮ አቀሳስሮ ሸቤ እንዳስወረወረው እኛንም ከግብፅ ጋር አቀሳስሮ በዚህ ይሁንሻ አርፈህ ተቀመጥ። በቃ አንተ የነካው ነገር ጥሩ እየመጣ አይደለምና እንግሊዘኛዋንም እቺ በደቂቃ ሶስት ቃል የምታወጣትን እንግሊዘኛ እሷም ትያዛት፣ save አርጋት፣ Starbucks ታዝባታለህ፣ Five Guys ማለትም እዘዝበትና ቅዘን እዛ አንተ ራስህ የግብፁን ነገር ተው፣ ችግር የለውም።
ነፂ፣ የሆነ ነገር እነግርሻለሁ እያልኩ በቃ ስንት ጊዜ በጣም
ምንድን ነው ቃል?
አይ በቃ ፍቅር እንድንጀምር እፈልጋለሁ።
ማን እናንተ? ኧረ እኔ እንደ ወንድሜ ነው ማይ ምን ሆነ ነው እንዴ? ሌላ ነገር አስቤ አላውቅም።
ማን ሌላ? ኦሆ ምን አስበሽ ነው? ሌላ ማን አሰበ? ይኸውልሽ በአመት በዓሉን በፍቅር እናሳልፍ ነው የተባለው። አመት በዓሉን እንዴ! ኧረ እኔ ወደ እናትሽ ምን ሌላ ነገር ያሰብኩ መስሎኝ። ያቺ ጓደኛሽ እቺ አፍንጫዋ ስልክክ ያለችው ልጅ እንደ አንቺ እንኳን እንትን ያለ ነገር አይደለም። እሷ ስልክ ስጪኝ እስኪ።
እሰጣለሁ።
ያቺ እስከ የሆነች ጊዜ ያስተዋወቅሽኝ የሆነች cousin ሽ አለች አይደል? ይሄ ቆዳዋ ጥርት ያለ እንደ አንቺ ኮረምጅ ነገር አይደለም። የሆነች የእሷን ስልክ ስጪኝ እስኪ።
የሚሚ ነው እሰጣለሁ።
እሺ የእህትሽን ስልክ እሺ።
እንዴ ምን ማለት ነው? የእህትሽን ማለት?
የእህትሽን ስልክ ነው። የእህትሽን ስልክ ስጪኝ።
እህቴ እኮ ናት።
ይሄ ነው አየሽ አይደል? ይሄ ነው እህቴ ምናምን ትያለሽ፣ ትፈልግኛለሽ። አየሽ
በቃ እንደዚህ አይነት mood ኦች መጠቀም ሽኩርቴታ።
እንደ አይነት mood ኦችን መጠቀም።
ቆይ ግን ማንን ነው ቆመን እንጠብቀው?
ቸከሷን ላስተዋውቅሽ እኮ ነው ዛሬ።
ፍቅረኛ ያዝክ እንዴ ወንድሜ?
እና ታዲያ እኔ አንቺ ወንድም ምን ያንሰኛል ሰሙዬ?
ኧረ ምንም አያንስም። ና እስኪ ልቀፍ።
እንዴ ሜሪ፣ ኧረ ሜሪዬ እህቴን ተዋወቃት።
ከማን ጋር ነበርክ?
እንዴ ከእህቴ ጋር ነው።
አታስመስል። የማን የሴት ሽቶ ነው አንገት ላይ ያለው?
ስለምን ሽቶ ነው የምታወሪ? እኔ ሲጀመር ከተፈጥሮዬም ያለ ሎሚ ማልቀባ ልጅ ምንድን ነው ሽቶ የምትይኝ?
ጭራሽ አንተም ሰው ነህ እኔ ላይ cheat ታደርጋለህ። ለነገሩ አንተ ምን ታደርግ? እኔ ነኝ ጥፋተኛዋ።
መጣላት ከፈለግሽ በቅቶኛል በይኝ። ለምን ሰበብ ታበዥብኛለሽ?
ጭራሽ ሁለተኛ አጠገቤ እንዳትደርስ እሺ? አመዳም።
ምን ሆናለች ሴትዮ ዛሬ?
እቺ ከይሲ ልጅ አልተቻለችም፣ አልተቻለችም። ቅቅል ቤት።
ያዝ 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 ያዝ።
እንዴ ሰላም ነው ወይ?
ሰላም ነው።
እንዴት ነው?
እንዴት ነህ?
አለን አለን።
በቃ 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 በቃ። ይሄ እላፊ ሰላምታ፣ ቅጥ ያጣ ሰላምታ። ኧረ በቃ በቃ። የትራፊክ ለማባበል ለማግባባት ይሄ ለጉብ ምናምን እንትን የምትሉት ነገር አለ። በቃ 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 በቃ። መንጃ ፈቃድ፣ መንጃ ፈቃድ።
ምን አጥፍቼ ነው?
መንጃ ፈቃድ፣ መንጃ ፈቃድ፣ መንጃ ፈቃድ።
ቦሌው ታድሷል። Seat belt አድርጌያለሁ እኮ፣ ምንም ያጠፋውን ነገር የለም። እዛ ደግሞ
ማን አጥፍቶ ሲቀጣ አየህ? እ? ማን አጥፍቶ ሲቀጣ አየህ? ከአንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኘሁት ምንድን ነው የምትለኝ? ቶሎ በል መንጃ ፈቃድ አንተ።
ኧረ እኔ ከነጋ እኮ ምንም አልሰራሁም።
ቶሎ በል። ከስራ ግብር የማድን ከስራ።
እሺ።
አሰራሩን ታውቃለህ። ምንድን ነው እዚህ እንትን በቃ እንደማያውቅ ሰው አሁን አሉ ቀጥቻለሁ። እሺ።
እሺ።
አዎ፣ እዛ ጋር ካሜራ ምናምን ስላለ ነው።
እሺ።
ሌላ ጊዜ በሲክስ አሰግጥ። በሲክስ እሺ።
እሺ።
አዎ፣ ይኸውልህ እዚህ አካባቢ አዲስ ነኝ። ጥሩ ቅቅል ቤት ታውቃለህ? ትናንትና ገና ነው የተመደብኩት።
መንገዱ አለፍ ብላለህ። እዛች አዎ አለ።
እንዲህ ወረድ ብዬ እዛ ነው። በቃ መልካም ውሎ። እሺ።
እሺ።
አዎ፣ ነገም እንገናኛለን። ነገም ትሰጠኛለህ። አዎ፣ እለፍ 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 እለፍ፣ አዎ፣ እለፍ እለፍ እለፍ።
ኤርፖርት ውስጥ ነኝ አሁን።
Hello.
ሶሪያ ጓደኛዬ ውስጥ ሁላችሁ። Hello፣ ወዬ ጓደኛዬ። አዎ አሁን ይኸው ኤርፖርት ውስጥ ነኝ አሁን እኮ plane ልገባ፣ ይቅርታ ጓደኛዬ፣ plane ልገባ ነው አሁን ኤርፖርት ውስጥ ነኝ። አዎ ይኸው እንትን ፓስፖርቱም ይኸው ቲኬቱንም ይዣለሁ። Plane ልገባ ነው አሁን። ይኸው plane ልገባ ነው አሁን። አዎ ጓደኛዬ ችግር አያሳሰበም። በቃ አይደለም plane ኑ ሊወጣ ነው አሁን። ድምፁን ራሱ አሰማም እንዴ እኮ plane ልገባ ጓደኛዬ sorry። አዎ ኧረ አያሳስብም። እዛ እንደደረስኩ እደውላለሁ። በኋላ ኔትወርኩ ስለሚቆራረጥ አዎ አያሳስብም፣ እደውልልሃለሁ። እሺ አይደለም ይኸው plane ልገባ ነው፣ plane ልገባ ነው። Plane ኑ በር ላይ ሆኜ ነው የማናግርህ። አዎ ኧረ አያሳስብም፣ ችግር የለውም። ቀጥታ ዱባይ ነው የምንወርደው። አዎ ልክ ዱባይ እንደወረድኩ እደውልልሃለሁ። አዎ ኔትወርኩ አይሰራም በኋላ። አያሳስብም። ኧረ ጓደኛዬ እደውልልሃለሁ። ጓደኛ በቃ እደውልልሃለሁ፣ አያሳስብም። እሺ አሁን ይኸው አሁን plane እየገባሁ ነው። በቃ እደውልልሃለሁ። እሺ እሺ ጓደኛዬ ይመችሽ፣ ይመችሽ። እሺ እሺ።
Hello.
ከዚህ ሁሉ ዋቴ በኋላ ፀጉር ቆራጩ ካላጨው።
ማን ነው ተረኛ? ኑ ግቡ።
ደህና ዋሉ ዶክተር።
አቤት፣ እንዴት ዋልሽ?
ኧረ እዚህ ጋር ነኝ፣ እዚህ ጋር ነኝ ዶክተር።
አይ አይ የኔ አስካለች ምን አገኘሽ?
ጆሮዬን አሞኝ ነው የመጣሁት ዶክተር።
ምን ነው አልሰማ አለሽ?
አይደለም አይደለም፣ በጣም እየሰማብኝ ተቸገርኩ።
ማለት?
ከዚህ እስከ ሶስተኛ ግቢ እየሰማብኝ ተቸገርኩ።
እንዳታስቢ አስካሉ፣ መፍትሄው በእጃችን ነው። እ?
ይሁን።
አስካሉ አስካሉ አስካሉ፣ እንዴት ሆንሽ?
ዶክተር ዶክተር።
አስካሉ እዚህ ነሽ እንዴ?
ምነው ጸጥ አልክ? ሰፈሩም ዝም አለ እኮ። ምነው ዝም አልክ?
ደፈንኩት እንዴ?
ለ40ኛ ጊዜ class አርፍጄ የምሰጠው ምክንያት።
መኪና ገጨኝና
አንተን?
በአጋጣሚ ማለት ነው።
እሺ።
በቃ ጎዳና ለጋር ስቴዲየም ነው።
የት ሆነህ ነው መኪና የገጨ? ለጋር ስቴዲየም።
ዶ ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱስ ብቻ ማለት ነው።
በብሉቱዝ።
ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ታፈሱ የስራሽ
ታፈሱ ዛሬም ተመልሳለች። ምን አርጋ ነው ዛሬ ደግሞ? እዴ እዴ።
ደማምየው ናና ደማምየው ናና የአገሬ ሰው ናና የወንዜ ሰው ናና።
የታፈሱ ጉዳይ አያልቅም።
እትዬ።
አቤት ታፈሱ።
እሰይ አጥቢያቸው አጠዳድቼ ዘፍዝፌ አጠብኩ። በበረሂና ዘፍዝፌ አጠብኩ። በወሞ ዘፍዝፌ አጠብኩ። ከያ በኋላ ክረምትም አይደለ አልደርቅ ብሎ እንዲሁ ግማቱ እምህም ሲል ሸግ አድርጌ ወይራ አጠን ኸላስ።
ጫማው ጫማውን ነው በወይራ ያጠንሽው ታፈሱ? የወተት ዕቃ ነው፣ እንስራ ነው፣ ገንቦ ነው፣ ባልዲ ነው፣ ምንድን ነው ይሄ?
ጫማ ነው።
ታዲያ ጫማ በወይራ ይታጠናል እንዴ?
ኧረ አንቺ ሴትዮ፣ ኧረ ታፈሱ፣ ኧረ ታፈሱ፣ እባክሽ እባክሽ፣ በምግብ ልደሚ ደረሽ። አሁን ደግሞ ምንድን ነው አንቺ የምችይው ስራ? ምንድን ነው የምችይው ስራ? ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ታፈሱ የስራሽን ይስጥሽ። ወይ
ታፍሱ ተይ እንጂ ተይ፣ እያሰብሽ አንዳንዴ እንዳደፊያት። እኔ የምፈራው እሱን ነው።
ደግሞ ወዴት ልትሄጂ ነው እንዲያማረብሽ? እባክሽ።
ወይኔ ማታ ኧረ ቀጠሮ አለኝ ከማታው ልጅ ጋር።
እንዴ የማታው ልጅ ማለት የትኛው?
ቀዩ ረጅሙ ልጅ ነው።
እንዴ አውቀው የሚያምረው ልጅ እንዴ? እሱ እኮ ከእኔ ጋር አልነበረ ተጠቃቀሱ
የኔ ቆንጆ በተጠቃቀሰ እኮ አይደለም፣ ቀድሞ በበላ።
ኧረ እንዴ ቀድሞ በበላ ብትይ ቆይ የኔ best friend ዮኒ ፍቅረኛሽ አይደለ? አንቺ ምን አይነት ሰው ነሽ?
Best friend ሽን ተይው፣ backup የሚባል ነገር ያስፈልጋል። ለነገሩ አንቺ ምን ይገባል?
ኧረ ይገባኛል። ለምንድን ነው የማይገባኝ? ገብቶኛል። እንደውም backup ያስፈልጋል። ልክ ነሽ።
እሺ አሁን ከገባሽ አሪፍ ሆቴል ንገሪኝ፣ ጠቁሚኝ፣ ቆንጆ room ያላቸው።
Room
ሜሪሻዬ።
ዮኒዬ እንዴት ነህ?
የኔ ፍቅር አምሮብሻል ደግሞ።
እንደው በጣም አምሮባታል አይደል?
እንዴ በጣም አምሮባታል።
አላሳሰበም ወዴት ልትሄድ እንደሆነ።
የልቴ ነው።
እንደው ጭንቅ እያለን ነበር ዮኒዬ የመጣው።
እኔ ልጨነቅልሽ? ለምንድን ነው
አንተ ጭንቅ በላት የኔ ጌታ።
ለምን?
ከአንድ ወንድ ልጅ ጋር ማታ ተዋውቃ ክለብ ውስጥ ማለት ነው። ዛሬ የት ሆቴል room መያዝ እንዳለባት አላወቀችም እና በጣም አሳስቧታል።
የምር ነው የኔ ፍቅር ንገሪኝ።
እኔን አታምነኝም እንዴ?
እኔን አታምነኝም ነው ሜሪ? እኔ ዋሻቃለሁ። ይበልሽ፣ እሰይ እንኳንም ይበልሽ።
ሜሪ ምን ማድረግሽ ነው እንዴ?
እሰይ እንኳን ይበልሽ። እሺ እንደውም አይገርምሽም? አንድ በህይወቴ አንድ ወንድ ቢጠቅሰኝ እሱንም ትቀሚኛለሽ። ሁለት ወንድ በአንድ ልታጫዎች አይሆንልሽም።
ገና እጫወታለሁ። ገና ይህ ምቀኛ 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 ምቀኛ።
ምቀኛ ምቀኛ
አየት አላችሁ እዛው ትል ፀጉር ብትሳሳቡ አሪፍ ነበረ።
ሰላም ናት። እየቀረጹ እሺ ይቻላል። እሺ ቆንጆ ነኝ ብለሽ ታስቢያለሽ? እሺ እንደዛ ከሆነ ልሸልምሽ። ቤተሰብ ጋር ትደውይና እኔ ቆንጆ ነኝ ወይ ትያቸዋለሽ። አዎ ቆንጆ ነሽ ካሉ እዚህ ጋር 5,000 ብር ይዣለሁ፣ እሸልምሻለሁ። ግን አስቂኝ መልስ ከሰጡ ደግሞ ለየት ያለ ሽልማት አለኝ። እሺ ትደውያለሽ።
ወንድሜ ጋር ነው ደውለው። ወንድሜ ጋር።
አጠፋሻና እንደዚህ አይነት challenge ላይ brother ጋር።
ዝናብ እየዘነበ ነው። ልብሶችን አስገቢ።
አንበሳው።
ዝናብ አንዳንድ እንዳይዘንብበት።
እሺ ሰማኝማ፣ የሆነ ጥያቄ ልጠይቅ ነበር።
አሁን ከኔ ጥያቄ ይበልጣል። ነገ ምለብስ የለኝም። አስገቢ።
ስማኝ፣ ቆይ እሺ፣ አንድ ጥያቄ ልጠይቅ።
የለኝም የለኝም።
ስማ።
ወይ ብር ነው?
አይደለም። ጥያቄ ልጠይቅህና ከዛም በኋላ like መልስልኝ፣ ልብስህን አስገባ።
አይ እሺ በቃ አሁን እንደዘጋው ልላክልሽ። ቀልድ ነው።
ስማኝ ስማኝ ስማኝ፣ ቆንጆ ነህ? ቆንጆ ነህ?
ወይኔ ኢትዮጵያ ኔትወርክ ነው። ምን ይሻለኛል? በቃ እየሰማሽኝ ከሆነ ልብስ አስገቢ።
መልስልኝ።
እኮ እኔ እኮ ለምን ነሽ አልኩኝ እኮ።
ምንድን ነኝ? ምንድን ነኝ?
አንቺ ሴትዮ ነሽ።
ምንድን ነኝ?
እንዴ አሁን የጠየቅሽኝ ጥያቄ ምን ነበር? አስታውሺ።
ቆንጆ ነኝ ወይ?
ነሽ ነሽ ነሽ፣ በቃ ያዥ እዛ ጋር ፍሪ ነሽ ነሽ ነሽ።
እሺ የጂም ከፍልልሃለሁ።
አቤት አቤት።
የጂም ከፍልልሃለሁኝ የምር።
የስንት ወር?
የ2 ወር።
እሺ እንዲህ እንስማማ። እኔ ጂም ከከፈልሽልኝ ጂሙን ሰርቼ ስመጣ አቮካዶና እንቁላሉን ያው ከአንቺ ፊት ላይ ነው የምበላው ማለት ነው። ወይ ትገዢልኛለሽ እሱንም አብሮ።
እኮ እሺ ነኝ ወይስ አይደለሁም?
እኮ ነሽ ነሽ። አሁን በቅርብ እኮ ነው ብቻ ግን ነሽ ደግሞ ብዬሽ መግቢያ መውጫ ልጣ እንዴ? እኔ ከዛ ቤት ውጭ የምመጣበት የለኝ ታውቂያለሽ። መጀመሪያውኑ መልክ ትሰሪብኛለሽ። እኔ እኮ ወንድምሽ ነኝ እንዴ። ልታማይ ሁላ እኮ የምሞክር።
በል እሺ።
ግን ስሚ፣ ሰው ፊቱላ ሲናት ብዬ ነው የምኮራው። በጣም ቆንጆ ነሽ።
እሺ ወንድሜ።
ስሚማ ደግሞ በአንቺ ምክንያት ስንት ጎረምሳ ደብድቤ ደብድቤ ስንት ቀን ታምሜ እንደተኛው ታውቂያለሽ።
አዋቃለሁ።
እና በጣም ነው የምወድሽ እኔ ቆንጆ። በይ አሁን አታዝጊኝ። ቻው።
እሺ ወንድሜ ቻው።
ያው እሱም ቁንጅናሽን አምኗል። ያው የእኔ ቤተሰቦችም ቆንጆ ናት አይደለችም ምን ይበሉ? ቆንጆ ነሽ።
እሺ ያው
ቆንጆ ናት።
እሺ ያው ሽልማቱን ያሸንፈሻል። አመሰግናለሁ።
አይ ቆንጆ ነች። እንዴት ነው ሽኩርቱታ? ቆንጆ አይደለችም? እስኪ ከስር comment ላይ። ሳሮን ከዛሬ 4 ዓመት በፊት የሳሮን አባት አቶ አለልኝ ለመቄዶንያና ለስለ እናት ፋውንዴሽን 500 ሺህ ብር ለግሰዋል። ይህን አላወቅኩም እኔ፣ ዛሬ ማወቄ ነው። በቅርብ ዓመታት ውስጥ ግን ኢትዮጵያዊት እህታችን ሳሮን አለልኝ ወደ ስደት በመምጣት በቱርክ ሀገር እየኖረች ለእስር መዳረጓና በቅርብም የድረሱልኝ ጥሪ ይዘት ያለው post ፖስታም እንደነበር ይታወቃል። በደረሰው መረጃ መሰረት ሳሮን አሁንም እንደገና በእስር ቤት ውስጥ እንደምትገኝ ሲሆን እህታችን ተገዳ ሳትፈልግ እየኖረች ያለችበት ህይወት ውስጥ እንዳለች ምንጮች ገልጸዋል። በፊልምና በሞዴል ስራ በሀገሯ ከቤተሰቧ አጠገብ ሆና ጥሩ ስራ መስራት እየቻለች በየጊዜው ለእስር መዳረጓ መካሪ ቢጤ ጥሩ ጓደኛ ያጣች ስለመሰለን ለእህታችን ሳሮን ይበጃል የምትሉ የቱርክ ነዋሪዎች ትብብራችሁን እንድታደርጉላት እንጠይቃለን ይላል። ጉርሻ page ኦች እንግዲህ ይህን አጋርተዋል። እኔም ኢንስታግራም ላይ አንዳንድ እንደዚህ የምትለቃቸው ነገሮች እያየሁ ነበር እና በጣም ያለችበት ሁኔታ ጥሩ አይመስለኝም። ሁሉንም ቀልዱን ወደ ጎን አስቀምጠ ነው ማለት ነው። ቀልዱ እንዳለ ሆኖ እዛ ሀገር ያላችሁ ሀበሾች እንግዲህ የምትችሉትን ሁሉ ብታደርጉ በጣም በጣም ደስ ይለኛል። ሳሪም እንግዲህ ይህን ቪዲዮ እያየሽ ከሆነ፣ ፈጣሪ ረድቶሽ ጥሩ condition ላይ ሆነሽ አሁን ይህን ቪዲዮ እያየሽ ከሆነ ተመለሽ፣ እንፈልግሻለን። እዚህ ኢትዮጵያኛ እንደላቀን እናኖርሻለን። እዛ እንደዚህ መቸገር የለብሽም። እኔ ለአንቺ አላንስም፣ አቀማጥዬ አኖርሻለሁ። ይሄ ቃሌ ነው እና ሁላችንም በጸሎት እያሰብናት መልካሙን ሁሉ እንመኝልሻለን። ሳሪና፣ የዛሬ ቪዲዮ ይህን ይመስል ነበር። ሽንኩርቱ አላይ ኦል በቀጣይ ቪዲዮ አገኛችኋለሁ። አበሻ ኔሽን።
I love y'all.